የአዲስ አበባ ዩኒቨርሲቲ በዘንድሮው የትምህርት ዘመን ከ3000 በላይ አዳዲስ ተማሪዎችን ለማስተማር ጥቅምት 1ና 2 ቀን 2011 ዓ.ም አቀባበል እያደረገ ይገኛል። ዩኒቨርሲቲው በአምስት የአውቶቡስ መናኸሪያዎች፣ በመስቀል አደባባይና በቦሌ አየር መንገድ ወደ ግቢ የሚያደርሱ ተሽከርካሪዎችን መድቦ እየተቀበለ ነው። አዲሶቹ ተማሪዎችም እየተደረገላቸው ያለው አቀባበል በቀላሉ ዩኒቨርሲቲውን እንዲላመዱት እንደሚረዳቸው ገልጸዋል።
እዚህ አዲስ አበባ ብዙ መጥቼ አላቅም። ስለዚህ እዚህ crowded የሆነ area ላይ በጣም መቸገር አይቀርም ነበረ፣ እቃ ልዘረፍ ይችል ነበረ። ስለዚህ ይህን በቀላሉ አስቀርቶልኛል ብዬ አስባለሁ።
አቀባበሉ በጣም ደስ የሚል ነው። ደስ ይላል። በጣም በጣም እናመሰግናለን።
አገሩን የማያውቁም አሁን ምናልባት እኔ ላቅ እችላለሁ፣ የማያውቁ ልጆችም አሉ። አሁን ልጄ አታውቅም አብዛኛውን፣ ግን እዛ ድረስ ሄዶ መቀበሉ ከብዙ እንግልት ያዳነ ስለሆነ በጣም ጥሩ ነው።
አንደኛ እንደምታየው የመጀመሪያ ዓመት ተማሪ ስለሆን፣ fresh ስለሆን እቃዎች ምናምን ይኖሩናል። ሁሉንም manage ማድረግ አንችልም፣ ይዘረፋል ብዙ ነገር ስላለ እና ሁለተኛ ደግሞ በቀላሉ ወደ የግቢያችን ማለት በቀላሉ አናውቀውም፣ ከክፍለ ሀገር ነው የምንመጣው። ስለዚህ በቀላሉ ያለምንም መደናገር እቃዎቻችንንም እንደያዝን በሰላም እንገባለን ማለት ነው።
ከአስተባባሪዎች መካከልም ተማሪ አንዱ አለም አገዘ በዩኒቨርሲቲው ያሉ አገልግሎቶችን በማሳየት እንዲላመዱ ማድረጋቸውን ነው የሚገልጸው።
Fresh ሆኖ ሲገቡ ሁሉም ነገር አዲስ ነው። የሚገቡበትን እንኳን ላያውቁት ይችላሉ። እና ከዚህ አንጻር እኛ ደግሞ እያንዳንዱ ነገር በማሳየት ለነሱ ለአገልግሎት የሚውሉ ነገሮችን እየነገርን በቃ ሳይደናገሩ የሚፈልጉትን ነገር ያገኛሉ ማለት ነው።
በዩኒቨርሲቲው የተማሪዎች ዲን ዶክተር ፋሲል ንጉሴ እንደገለጹትም ተማሪዎቹ በዩኒቨርሲቲው በተረጋጋ ስሜት ትምህርታቸውን እንዲጀምሩ አቀባበሉ ተገቢ ነው።
በጥሩ ሁኔታ ለመቀበልና የእንግድነት ስሜት እንዳይሰማቸው፣ የሚመጡት እዚህ ትምህርት ቤት አዲስ አበባ ዩኒቨርሲቲ ቢሆንም ዞሮ ዞሮ የነሱ ቤት እንደሆነ፣ የነሱ እንደሆነ እንዲያውቁትና እንዲረዱት፣ በጥሩ ስሜት ትምህርታቸውን እንዲጀምሩ ለማስቻል ለማሳወቅ ነው።
120 በጎ ፈቃደኛ አስተባባሪ ተማሪዎች በሰባቱም ቦታዎች ተገኝተው አዳዲሶቹን ተማሪዎች እየተቀበሉ ይገኛል።